ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ በመካከለኛው ምስራቅ አሜሪካ በሜዲትራኒያን አካባቢ የኃይል ግንባታዋን እያፋጠነች ነው። ዓለም በዚህ ዙሪያ ብንወያይ ምን ይመስላል?
አዎ፣ አዲሱም ነገር እሱ ነው። አሁን በዓለም ላይ በአሁኑ ሰዓት ሁለት ትኩስ አንገብጋቢ ነገሮች አሉ። አንዱ የዚህ የእስራኤል እና ኢራን የተራዳ ግንባሩ ያለው ውጥረት ነው እና ውጥረቱ እየቀጠለ ነው የመጣው። በነገራችን ላይ በዚህ በኦሎምፒክ፣ በፈረንሳይ ኦሎምፒክ እና ኢትዮጵያን በተመለከተ ትኩረታችንን ስቦ ስለነበረ ለተወሰነ ጊዜ ትተነው ነበር እና አሁን ግን አዲሱ ያለው መረጃ ምንድን ነው? ሌላው ለማስታወቅ ያክል ሁለተኛው issue ኣችን የሚሆነው ብታምንም ባታምንም የዩክሬን ቁጥሩ ያልታወቀ ሰራዊት፣ ራሽያ 1000 ነው የምትለው፣ አብዛኛው እንደገደለች ትናገራለች። ዩክሬን ደግሞ በብዙ ሺህ የሚቆጠር ነው ትላለች። የአዲስ አበባን ግማሽ የሚያህል ይዞታ በአሁኑ ሰዓት በዩክሬኖች ቁጥጥር ስር ነው።
በጣም የሚገርም ነው። አሁን ይሄ ዜና ለምሳሌ ከአሁን በፊት አላነሳነውም እና አሁን ጦርነቱ እየተደረገ ያለው በሩሲያ ምድር ላይ ነው ማለት ነው።
ጦርነቱ በሁለቱም የታወቁት ግንባሮች አሉ። የዩክሬን እዛ ላይ ውጊያ እያደረጉ ነው። እዛ ላይ የተለወጠ ነገር የለም። ትንሽ የመጠነኛ የኃይል ትንሽ መቀነስ ካልሆነ በስተቀር ግን በሌላ በኩል ሌላ ውጊያ ራሷ ሩሲያ ውስጥ እየተካሄደ ነው።
ሰብረው ገብተዋል ማለት ነው።
Technically ሩሲያ ተወራለች። ራሳቸው ሩሲያኖች በሚያስቀምጡት 20 ኪሎ ሜትር ዘልቀው ገብተው ማለት ነው። አንዳንዶች ደግሞ እስከ 30 ኪሎ ሜትር እንትን ይላሉ። ታንክ የያዘ፣ በብረት ለበስ ተሽከርካሪ የሚሄድ፣ መድፍ የሚተኩስ እና የተለያየ ድጋፍ የሚሰጠው ኃይል ነው የገባው።
ይሄ ማለት
ዘለንስኪ ቭላዲሚር ፑቲን ላይ ጦርነት ከፍተዋል።
ይሄ ማለት የሩሲያ ሉዓላዊነት ተደፍሯል።
ተደፍሯል።
ስለዚህ በተደጋጋሚ ፕሬዚዳንት ፑቲን እንደሚያስቀምጡት ሉዓላዊነቴ ከተደፈረ እንዲህ አደርጋለሁ እንዲህ አደርጋለሁ እያሉ የተናገሯቸው ነበሩ እና ስለዚህ ምን እንጠብቅ?
ቭላዲሚር ፑቲን ያስቀመጧቸው ቀይ መስመሮች ብዙ ናቸው እና ባለፈውም በዜና ላይ ልናቀርብ ሞክረናል። እና አንድ ለምሳሌ አንድ ተንታኝ ምንድን ነው ያሉት? ምንድን ነው ዩክሬን እያደረገች ያለችው? ከወታደራዊ ተልዕኮ ግብ አንጻር ትርጉም የለውም ነው ያሉት። ምክንያቱም ስንት ሺህ ጦር ነው ያሰለፈችው? እንግዲህ አሁን 1000 ነው ተብሎ የነበረው እና አሁን ዩክሬን በብዙ ሺህ የሚቆጠር ትላለች። የፕሮፓጋንዳው አካል ይሁን ወይም ደግሞ እውነቷን ለመለየት ያስቸግራል። Let's assume 5000 ወታደር ነው እንበል፣ ግን የታጠቀ ነው። አየህ፣ የሀገር እና ሞባይል ነው ማለት በእንትን ነው የገባው፣ በተሽከርካሪዎች ላይ ነው የገባው። ያ ሁሉ እንትን No፣ ድንገት ጥቃት ከፍቶ፣ ድንገት ጥቃት የሳሳ ድንበር ጥበቃ ምናምን ነበር፣ የድንበሯን አስሮ የድንበር ጠባቂዎች ሆነና የቼቸን ተዋጊዎች ውስጥ በደርዘን የሚቆጠሩትን አስፋልት ላይ አስተኝቶ እጃቸውን በሲባጎ የቋጠረ ማርኳል።
ተደብቆ ማለት ነው ወይስ
ማርኮ ነው የገባው። ስለዚህ አሁን ይህ የገባ ጦር እኔ አሁን ገለጸው በተለይ የሽብር ጦር ነው ሊሆን የሚችለው፣ ከባድ ውድመት ለማድረስ ከፈለገ። ምክንያቱም ዝም ብለህ ስታየው፣ በወታደራዊ መንገድ ስታየው በህይወት ሊወጣ አይችልም።
ምክንያቱም ከኋላ ትጥቅ ስንቅ ምናምን የሚሰጠው አይኖርም።
አይኖርም። ሁለተኛ እንትን ውስጥ ነው የገባው። ነገር ግን ውድመት ማድረስ ይችላል። አጥፍቶ ጠፊ ልትለው ትችላለህ። ገብቶሃል? አሁን በዚህ የተነሳ ሰብሮ የገባበት ቦታ ኩርስክ ነው እና የሚባል ግዛት ነው። አሁን ሶስት እሱን ኩርስክን ጨምሮ ሶስት ግዛቶች ላይ የአስቸኳይ ጊዜ አዋጅ አድርጋለች አዎ፣ ይሄ እኮ ሀገሪቱ ላይ የመጣ ሀገሪቱ ይሄ እኮ ወረራ ነው።
ሩሲያ።
ሀገሪቱን mobilize ለማድረግ ግን አይችሉም ቭላዲሚር ፑቲን ወይም ምዕራባውያኖች እንደሚሏቸው። ይሄ ህመሙን ጠቅላላ ሩሲያ ላይ ሊያመጣ ስለሚችል ገባ። አሁንም ልዩ ዘመቻ ብለው የያዙበት ዋነኛው ምክንያት ጦርነት ብለው በይፋ ቢያደርጉ አጠቃላይ የሀገሪቱ እንትን ወደ ጦርነት ይቀየራል። አሁን ያን ጊዜ ህመሙም ደጋፊም ተቃዋሚም ይኖራል። ጦርነትን ማንም በዚህ ደረጃ ነው ያለው። ስለዚህ አሁን በአስቸኳይ ጊዜ አድርገው ነው እየተዋጉ፣ ግን በሀገር ውስጥ በግዛት ውስጥ ምንም ለማድረግ ፈቃደኛ የሆነ even ከዚህ ኩርስክ ከሚባለው 30 ኪሎ ሜትር ርቀት ላይ የ nuclear power አለ እሱንም የመያዝ እድል ሊኖራቸው ይችላል የሚል አስተሳሰብ አለ። ስለዚህ አሁን በጣም ግራ የሚገባ ነገር ነው። በዚህ ሰዓት እየተዋጋች ነው አዎ፣ ቀዬ ለቀዬ መንደር ለመንደር።
ሩሲያ። የከተማ ጦር ውጊያ ማለት ነው።
ያው ይከፋፈላሉ። አስፋልት ላይ ብቻ ሲፈስ አታገኝም። አስፋልት ላይ ሲሄድ ማግኘት እኮ ማለት በቀላሉ በአየር ኃይል በምናምን ተወድመዋል። በዚህም ብዙ የተመቱ አሉ። ስለዚህ አሁን እነዚህ ሲገቡ ግን ጉዟቸው ቀጥሏል። በእኔ መረዳት ብጠይቀኝ ከነእንትና ጉዞ አይለይም። ማነው የዋግነሩ
ፕሪጎዥን።
ፕሪጎዥን ያደረጉ አይነት ወደ ሞስኮ ያደረጉ አይነት ጉዞ ነው የሚመስለው እና በጣም ድንገተኛ ነው። እና በዚህ ውስጥ ምን ማሳየት ትችላለህ? ብዙ ነገር የራሽያን image የሚያዝረከርክ ነው። አሁን እኚህ ተንታ ስንት ቀይ መስመር አሰመረች ቭላዲሚር ፑቲን? ስንት ቀይ መስመር አሰመሩ? እንዲህ ብታደርጉ እንዲህ ይሆናል፣ እንዲህ ብታደርጉ እንዲህ ይሆናል። አሁን totally ብታምንም ባታምንም በአሁኑ ሰዓት እሳቸው የቱ ጋር ደረስ ዝም ብለህ ያለ ቁረጠው ሳካ እያሉ ነው ያሉት። This is reality ገብቶሃል። ስለዚህ አሁን ሀገሪቱ ያለ ባላት reserve ጦር ነው እየተዋጉ ያሉት ይላል፣ ተጠባባቂ ጦር። እና ያም ተጠባባቂ ጦር እንግዲህ ትንቦጃቦጃለህ፣ ገብቶሃል። ትንቦጃቦጃለህ። ምክንያቱም የገባው 1000 ነው አሁን የምትለው ራሽያ 600 ለምሳሌ ከ3 ቀን በፊት ነው የሰማሁት 600 ገድያለሁ ብላለች።
ስለዚህ 400 ነው የቀረው
No፣ እስከ 3 ቀን በፊት የሆነ ነው። በራሽያ ስሌት ብንሄድ 1000 by now ማለቅ አለበት። ግን አይመስለኝም። ምክንያቱም ዛሬም ሰባተኛ ቀን ነው እና the latest እስካሁን ባለው ሁኔታ የተለያዩ በተለይ ሶስት የተለያዩ ወረዳዎች ውስጥ ባንዲራቸውን ሁሉ ይሰቅላሉ የዩክሬን ወታደሮች የራሽያን ባንዲራ እየረገጡ።
የሚገርም
የገቡበት ከተማን ማዘጋጃ ቤት ህንፃ ላይ ይወጡና የራሽያ ባንዲራ ላይ አይደለ እሱን አውርደው ይረግጡታል። በእግራቸው ረግጠው የዩክሬን ባንዲራ ይሰቅሉታል።
የሚገርም ነው።
Painful.
በጣም የሚገርም
እና ይሄ ሆኗል ሲመለከት አሁን እኛ ተንታኝ ምንድን ነው ያሉት? በወታደራዊ አይን ይኸው ብትሉኝ ምንም እኔ አይታየኝም። እንትኑ ምንድን ነው ፋይዳው አይታየኝም። በፖለቲካ ውስጥ ካላችሁኝ ግን አሳምሮ ይታየኛል። የቭላዲሚር ፑቲን ቀይ መስመር ምንም ማለት አይደለም ብሎ ምላስ በአደባባይ በዓለም ላይ ምላስን ማውጣት መሳለቂያ ማድረግ ነው። በእርግጥም ምንም ማለት አይደለም። እየተዋጉ ነው በቭላዲሚር ፑቲን በእንትናቸው ገብተዋል። ስለዚህ ምንድነው የራሽያ ቁጣ ምንድን ነው? የራሽያ ቁጣ ሆኖ አቅም ሆኖ ያስቀረው ነገር ምንድን ነው? እንዳትነኩኝ አሉ። እንደዚህ ብታደርጉ እንደዚህ ይመጣል አሉ። አይደለም? በፊት ለምሳሌ ስትሆን ማስጠንቀቂያ እንመልከት። በእንግሊዝና ፈረንሳይ አሜሪካ በምትሰጥሽ የረጅም ርቀት መምቻ፣ ረጅም የሚለው በአንጻራዊነት ከሁለቱ ቅርበት አንጻር ነው። ብመታ የተኩሰውን ሀገር እመታለሁ ነው ያሉት አይደል? Population center የሞላበት ነው እመታዋለሁ አሉ።
አይደለ? ይህ ክሬሚያ ላይ ብዙ ደብድበዋል። አሁንም ከዛ በኋላ ይሄ በተለይ እንትኑን እኮ almost አቁመውታል። በዚህ በከርኪቭ በኩል የከፈቱትን ጥቃት የኃይል እንትኑ tempo ን እንትን አድርገውታል፣ ወደ ውስጥ በመምታት ማለት ነው። ስለዚህ አሁን ምንድን ነው የራሽያ ቁጣ?
አዎ፣ ጀቶቹም ከመጡ የሆነ ነገር
F 16ቶቹ መጥተዋል። F 16ቶቹ መምጣት ብቻ ሳይሆን በቀኝ side በምናምን አድርጎ ዘለንስኪ ሁለቱ ከላይ እየበረሩ እየታዩ ነው የተናገረው። አየህ፣ F 16ቶችም ስለዚህ አሁን action ላይ ናቸው ማለት ነው። ስለዚህ አሁን ምንድን ነው የራሽያ ቀይ መስመር የሚለውን ስላቅ ለማድረግ መላስ ለማውጣት ግን በጣም effective የፖለቲካ እንትን ነው የሚል ነው አንዱ። ሌሎች ግን ወታደራዊ ትርጉም ሊሰጡት ይሞክራሉ። Like ለምሳሌ ይሄ ሲሆን ራሽያ አሁን ዛሬ ሰባተኛ ቀኑ ነው። አሁን tragedy ው ምንድን ነው? ለምሳሌ እነሱ በቪዲዮቸው ላይ የለቀቁት አሁን እንዲህ ሲሆን የገባው ኃይል ቀላል አይደለም። የማጥፋት የማውደም ኃይሉ ቀላል አይደለም። የገባው ኃይል
የታጠቀው መሳሪያ ከባድ ስለሆነ።
ከባድ መሳሪያ ታጥቆ ነው የገባው። ስለዚህ አሁን ይሄንን ቶሎ በጥድፊያ ውስጥ የሆነ convoy እንዳለ ሲመጣ አድፍጠው መቱት፣ የራሽያን ማለት ነው። እና የተቃጠሉት እንትን ውስጥ የራሽያ ወታደሮችን እዛ ውስጥ ያለ እንትን ያሉት ያ ይላል።
የሞቱትን
አዎ፣ ቁጥራቸው ብዙ ላይሆን ይችላል፣ ጥቂት መቶዎች ሊሆኑ ይችላሉ፣ ወይም 50 60ም ሊሆኑ ይችላል። Convoy ነው ግን tragic በ20 ኪሎ 10 ኪሎ ሜትር ግዛት ውስጥ ተደርጎ ማለት ነው። በጣም ነው የሚረብሸው።
እንደገና ደግሞ ሩሲያ ሳተላይቷ ምኗ መረጃዎቿ የት አሉ እዚህ ጋር?
በጣም ከባድ ነው እንደሚመስለኝ፣ እንደሚታየው ከሆነ ከባድ ነው። ግን በወታደራዊ አይን ሲታይ ፋይዳ አለው ወይ የሚለው ግን እያስኬድ አይደለም። ፋይዳ ሊኖረው የሚችለው አሁን የገባው ኃይል ዩክሬኖች እኔ እንደ ፕሮፓጋንዳ ነው የምቆጥረው፣ የእውነት ሊሆን አይችልም። በሺ የሚቆጠር ነው ነው የሚሉት። ብዙ ብርጌዶች ናቸው የገቡት ነው የሚሉት። አየህ፣ የፈለገ ቢሆን በእነሱ ደረጃ አንድ ብርጌድ minimum 800 ሰራዊት ይዛል። ከእንደ ብረት ለበሱ ከነ ሙሉ ከነ ውጊያ እንትኑ ማለት ነው 800 ቢያንስ። በአፍሪካ ደግሞ 3000ም 4000 ብታደርግ ይችላል እንዳለ የጦር ብዛት ነው። 10,000 ብታደርግ ይችላል አንድ ብርጌድ እንዳለ እንትን ነው። ግን እነሱ ጋር በቴክኖሎጂ የተደገፈና ሰው ኃይል ላይ ብዙ የዩክሬን የተመጠነ ነው። ስለዚህ አሁን 800 አስብ፣ ብዙ ብርጌድ ሲሉ ቢያንስ 10 ብርጌድ ገደማ ጦር ነው ማለት ነው። ብርጌዶች ደግሞ የተለያዩ ናቸው። 8000 ሊገባ ይችላል ማለት ነው። ይሄ ከሆነ አሁን ለምሳሌ ይሄ እውነት ቢሆን፣ የዩክሬን እውነት ቢሆን፣ በ intelligence ደረጃ እንኳ ራሽያ አላወቀችም ማለት ነው። ራሽያ 1000 ነው ያለችው። ስለዚህ አሁን የትኛው side ነው ለፕሮፓጋንዳ የሚጠቀምበት ነው? ምናልባት ራሽያ የተባለው ቁጥር ያህል ያለው ሰራዊት ገብቶም ሊሆን ይችላል። ህዝቧና ማህበረሰቧ panic እንዳያደርግና ነገሩን እየተቆጣጠርኩት ነው፣ እንትኑን አቁሜዋለሁ፣ ገትቼዋለሁ፣ በቃ ትንሽ ነገር ነው፣ just hold on የሚል መልእክት ለማስተላለፍ 1000 ልትል ትችላለች ራሽያ። ግን at the same time ዩክሬን ብዙ ሺህ ነው ስትል nervous ታደርጋለች ህዝቡን። ገብቷል። ራሱ የራሽያን አመራር ገብቷል። ቁጥሩ በዝቷል፣ ይሄን ያህል ብርጌድ ስትል አደጋውን በዛው መጠን ነው ማለት ነው። አሁን ይሄ መሆኑ ምንድን ነው? አሁን በዚህ ደረጃ ቢሆን የግድ ይሄ ኃይል ከግንባር ማሳሳት አለባት። ተዋጊ የደደረው ጦር ለዚህ መመለስ አለባት። ይህን አደረገች ማለት ደግሞ ወታደራዊ ፋይዳ አገኙ ማለት ነው። ግንባር ላይ ያላቋረጠውን የራሽያ ግፊት መግታት ቻሉ ማለት ነው። ግን በዚህ ደረጃ ትርጉም ይሰጣል ብዬ አላስብም አሁን ባለው ሁኔታ። ምክንያቱም የተወሰነ ውድመት ያደረሱበት እንትኖች ምናምኖች ምናምኖች ታያለህ። ዞሮ ዞሮ ስትመለከተው ይሄ ወታደር አይወጣም። እኔ suicide mission ነው ሊሆን የሚችለው።
እንደተባለው ደግሞ 800 ከ1000ው 600 ከተመታ ቀላል ቁጥር አይደለም።
እሱ ነው የምነግርህ። አሁን simply ምንድን ነው የሚሆነው? Adventure ነው የሚሆነው ብዬ ነው የማስበው። በዚህ ለምሳሌ ለምሳሌ ራሽያ ያለችው ትክክል ነው ብለን ብናስብ 1000 ወታደር ቢሆን፣ እንግዲህ እኔ የሰማሁት ከ3 ቀን በፊት ነው፣ 600 ገደልኩት RT ላይ የራሽያ ላይ ይገልጻል። እና ሲመቱም ያሳያል። በእንትኖቹን የእነሱን ብረት ለበስ ተሽከርካሪዎች mark እያደረገ ሲመታ ምናምን ያሳያል። እንደዛ ከሆነ አሁን ሽብር የዩክሬን ወታደሮች እነዚህ special force ኦችም አሉ። Basically ሽብር እየፈጠሩ ነው ያሉት። ስለዚህ whatever overcome ይደረጋሉ። እና አሁን ይሄ ደግሞ እውነት ከሆነ የምትመለከተው የጦርነቱን አስከፊ just መልእክት ለማስተላለፍ 1000ና ወይም ዩክሬን እንዳለችው መስዋዕት ታደርጋለህ ማለት ነው። በዚህ determination ማለት ነው እምልህ መስዋዕትነት ታስከፍላለህ። ግልጽ ነው። እውነቱ የቱ ጋር ነው የሚለውን አናውቅም። ዩክሬን ግን አሁን ለመጀመሪያ ጊዜ ትናንትና እሁድ በኩራት የዩክሬኑ ፕሬዚዳንት ዜሌንስኪ ለምሳሌ የእኛ አጎራባቾች በሱሚ ግዛት ከዚህ ከኩርስክ የተነሳ 2000 ጥቃቶች ተደርገዋል ይላል። Over 2000 ጥቃቶች ተደርገዋል። 800 የዚህ ያ ፈንጂ ይሄ ያ ቦምቡ ማለት ነው እስከ 2000 አንዳንድ 3000 ፓውንድ ይደርሳል የሚሉት፣ በእኛ ወደ 1000 ከምናምን ኪሎ ግራም እንትን ያለው ክንፍ አውጥተውለት ከአውሮፕላን ይጣላል። ራሱ ኢላማ ላይ እንደ ሚሳይል ሆኖ የእሱ ጥቃት ተፈጽሟል ይላል። ስለዚህ የዚህን ጥቃት ግልባጭ እኛ ራሽያ ላይ ማድረስ አለብን በምንችለው አቅም። ስለዚህ እያደረግን ነው፣ ራሽያን እያጠቃን ነው ብሏል። ራሽያ ውስጥ እየተዋጋን ነው የሚል መግለጫ ነው የሰጠው። ስለዚህ አሁን ዜናዎችን እየተከታተልን ነው በየቀኑ። የሚቀርቡበት መንገድ እንደተባለው ወሬውን ነው እኛ የምንፈልገው። አንዳንዶች የሚሰጡት ትንተና እንዲህ እንዲህ ነው የሚለው ሳይሆን ወሬው አሁን ለምሳሌ ራሽያ ምን ትላለች? እስካሁን ድረስ ራሽያ ግዛቴን ከዚህ ኃይል አጸዳሁ ለማለት አልቻለችም።
ስለዚህ ጦርነቱ
እንቅስቃሴ አለ ማለት ነው። እና እንግዲህ ያስቀደም ነው የራሽያውንና የዩክሬኑን ጉዳይ ያስቀደም ነው። በዚህ ሰዓት ላይ ግን እንደ ቭላዲሚር ፑቲን በደም ብዛት ክኒን የምትከላከለው ንዴት ውስጥ ያለ ሰው የለም። Embarrassing በጣም።
በጣም ከባድ።
በጣም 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 ቭላዲሚር ፑቲን እንደ አንድ ሀያል ሀገር መሪ ግዛትን ድንበር
መጠበቅ አለመቻል፣
20ና 30 ኪሎ ሜትር ውስጥ ገብቶ የሆነ 1000 የሚሆን እንደዚህ ያደረገ ጦር ነው እንትን የሆነ እንትን አለው እና ይሄ ነው እዛ እየሆነ ያለው። አሁን ወደ ዋናው ጉዳያችን ወደ
መካከለኛው ምስራቅ።
ወደ መካከል በቀል ይጣፍጣል ግን በቀል ይጣፍጣል በሚለው ውስጥ ነው። አሁን እንግዲህ ኢራንና
ዓለም እንግዲህ ሰሞኑን ወደ ኦሎምፒክ ዞረን ስለነበረ የመካከለኛው ምስራቅ አላነሳንም ማለት ይቻላል። እና መካከለኛው ምስራቅ ቀጠሮ ተሰጥቶባቸው ነበረ እና የተሰጡት ቀጠሮች በሙሉ በዝምታ ታልፈዋል። እና አሁን ምን አዲስ ነገር አለ?
አሁን ለምሳሌ ኢራን ምን እያደረገች ነው ለሚለው አዲስ እንዴት አድርገህ እንደ በፊቱ ማስቀመጥ አትችልም። ልታደርግ ያሰበችው እርምጃ ከበፊቱ የባሰና የከፋ ነው የሚለውን የእስራኤል መከላከያ ሚኒስትር ትላንት አሳውቀዋል። እቅዷና እንትኗ በጣም ሰፊ ነው ልትመታበት ያሰበችው። በዝግጅት ደረጃ ግን በተጨባጭ ይሄንን የምትለውን የሚገልጽ ዝግጅት ግን ገና ነው፣ እየታየ አይደለም። በአንድ በኩል ደግሞ ራሱ ይሄም ውሳኔ ጸንቶ እስከ ማጥቃት መሄድ አንድ ነገር ነው። ምናልባትም አለመሄድም ይፈጠር ውሳኔ ሊመጣበት ይችላል የሚል አመለካከት አለ። ይሁንና ጥቃቱን ካደረገች ግን ባለው መረጃ የምታደርገው ከበፊቱ የሰፋ የከፋ ነው የሚሆነው የሚል መረዳት አለ። የዚህ መረዳት አመላካቹ ደግሞ በእስራኤሉ ጠቅላይ ሚኒስትርና በአሜሪካው፣ ይቅርታ፣ በእስራኤሉ መከላከያ ሚኒስትር ዮአብ ጋላንትና በአሜሪካው መከላከያ ሚኒስትር ጥቁር አሜሪካዊ ሎይድ ኦስቲን፣ እኚህ ሰውዬ በሹል ጫማቸው መሬቱን ማስ ማስ አድርገው ራሽያን እዚህ ዩክሬን ውስጥ እንቀብራታለን ያሉ ናቸው እንጂ ነው። በነገራችን ላይ በአሁኑ ሰዓት የዩናይትድ ስቴትስ አሜሪካ top ጄኔራል ጥቁር አሜሪካዊ ነው። የሀገሪቱ መከላከያ ሚኒስትርም ጥቁር አሜሪካዊ ነው። ስማቸው ኤታማዦር ሹም፣ የዩናይትድ ስቴትስ አሜሪካ ኤታማዦሮች ሊቀመንበር። አሜሪካ ሰፊ ነው ኃይሏ፣ ገብቶሃል። በባህር፣ በአየር፣ በምድር፣ በውጊያ ስልቱ፣ በአደረጃጀቱ፣ በባህሪው ብዙ ነው ጦሯ እና የተለያዩ ኤታማዦር ሹሞች ይኖሩታል አንዳንድ ክፍል። የእነዚህ ሁሉ ሊቀመንበር የዩናይትድ ስቴትስ አሜሪካ ትልቁ የጦር ጄኔራል ስማቸው ያው በአጋጣሚ ያነሳት ነው። ማንም ጉግል ሊያደርገው ይችላል። ጥቁር አሜሪካዊ ናቸው። እና አሁን እኚህ ሎይድ ኦስቲን እና ዮአቭ ጋላንት ትናንት ተነጋግረዋል። በስልክ አውርተዋል። እና በስልክ ያወሩትም በነ ኢራንና በኢራን ላይ ነው። በዚህም የተነሳ የሁለቱ የስልክ ንግግር መግለጫ ነው የወጣው። ስለዚህ አሜሪካ ሁለቱ ከተነጋገሩት አንጻር አሜሪካ አፋጣኝ ነገሮችን ለማፋጠን ተገዳለች። ጣሊያን ዳርቻ አካባቢ የነበረች፣ ያው ሜዲትራኒያን ላይ ነው፣ ግን ወደ ጣሊያን ተጠግታ በሌላ ተልእኮ ላይ የነበረች ጆርጂያ ነው የምትባለው መሰለኝ ጠላቂ መርከብ submarine፣ የሰርጓጅ መርከብ cruise missile ተኳሽ ነች። Precision cruise missile ተኳሽ ነች። ወደ እንትን እየሄደች ነው፣ ወደ መካከለኛው ምስራቅ ውስጥ እየተጠጋች ነው፣ በአስቸኳይ ታዛ ማለት ነው። እና ይቺ በኒውክሌር ኃይል ነው የምትሰራው። ስለዚህ ከባህር በታች የፈለገችበት ጊዜ ያህል መቆየት ትችላለች። ከውስጥ ስንቅና ትጥቁ የሚበላው የሚጠጣው ነገር እስካላለቀ ድረስ ማለት ነው። አመትም ሊቆዩ ይችላሉ ሰማይ ሳያዩ። የ nuclear powered መሆን የሚሰጣቸው እድል ይሄ ነው። በናፍጣ ይሄ ከሆነ ግን በየእንትኑ እንትን መውሰድ አለባቸው፣ አየር ላይ መውጣት አለ።
ለተወሰነ ጊዜ
ለዚህ ነው ልዩ የሚያደርገው ሰርጓጅ። እንደዚህ አይነት ሰርጓጆች nuclear powered ሲሆኑ ደግሞ ዋናው ሚና ምንድን ነው? ሲመቱ ብቻ ነው የምታውቀው፣
አታያቸውም፣
አትሰማቸው።
ከባድ ነው።
አዎ፣ ይሄን እንደው አንዳንድ ሰዎች ለመገንዘብ የሚፈልጉ ከሆነ አንዳንድ ጊዜ የናይል አዞ ይማርከኛል። አይተዋል አፉ ምን እንደሚያክል?
ሹል እና ረጅም።
አፉ ምን እንደሚያክል ታውቃለህ አይደለ? እንዲህ ስታየው የሆነ እንጨት ነው የሚታየው፣ እንቅስቃሴ አይመስልም። እሱ እየሄደ ነው። ዘሆነ ልዩነቱ ምንድን ነው? ሲተነፍስ አታይም፣ ሲዋኝ አታይም። እግዚአብሔርም እንደው ክንፍ አልሰጠውም። እሱ እንስሳ በጣም የሚገርም እንስሳ እኮ ነው አዞ። ክንፍ አልሰጠው፣ እግርም አልሰጠውም። እውነቱን ለመናገር ምን አንዲት እንቅስቃሴ አያደርግም ለመዋኘት፣ ልክ ግንድ መስሎ እንደዚህ ሄዶ ነው እና አፉን ሲከፍተው ታውቃለህ የሚሰራው እንደሱ ነው። እነዚህ አይነት ሰርጓጆች የሚለየው ምንድን ነው? እንቅስቃሴያቸው ይኸው ያዞ ሆኖ ግን 50፣ 60 ወይም 100 አጥልቀው ወደ ውስጥ ናቸው እና አይታዩም። እና ይሄ ማለት ሁለት ዓላማ አለው። ይሄ መቺ ኃይል በክሩዝ ሚሳይሎች የጠላትን ኢላማዎች የሚወግር ለዚህ እንትን ሰርጓጅ መርከብ ወደዛ እንዲሄድ መታዘዙ በፍጥነት እየሄደ መሆኑን መነገሩ በራሱ መልእክቱ መነገሩ ነው። ምንም መናገር ሳያስፈልግ ቦታው ላይ መጥቶ ቁጭ ይላል እሱ። እንትናት ነው ግን እየመጣ ነው። እሱን በአፋጣኝ እንዲገባ አድርገነዋል ማለት መልእክቱ ያው
አርፋችሁ ቁጭ በሉ።
ውጊያ ካላችሁ እንግዲህ ውጊያ እንሰጣለን ነው የሚል ምላሽ ለመስጠት መልእክት ነው የሚሆነው። ሌላው ደግሞ ትናንትና ሄዝቦላ 30 ሮኬት ተኩሷል። 30 ሮኬት ተኩሷል። በአጋጣሚ ያነሳሁት ሳይተኩስ ያለፈበት ቀን የለም። እስራኤልም የፈረደበት ደቡብ ሊባኖስ ውስጥ ኢላማ ሳትመታ የቀረበት ጊዜ የለም። መሰረተ ልማት፣ ኦፕሬ ተዋጊዎች፣ አዛዦች እየተባለ ያው ይሄ ቁርቋሶ እንደቀጠለ ነው እና ትናንትና 30 ተኩሷል። ሄዝቦላ የሰጠው መግለጫ ምንድን ነው? ለፍልስጤም ወንድሞቻችን ድጋፍና እንዲሁም ደግሞ አሁን ከሰዓታት በፊት ምናምን ገብተሽ ላደረስሽብን ድብደባ የሚል ነው። የደረሰ ጉዳት የለም። እነሱ እንግዲህ ብዙዎቹ እየተተኮሰ ሁሉ ኢላማ ላይ አያርፍም። ባዶ መሬት ላይ የሚያርፍ አለ፣ የሚመታ አለ። በሰው ላይ የደረሰ ጉዳት የለም። ይህንን አድርገዋል። USS አብርሃም ሊንከን ወደዛ እየገባች ነው ተነግሮ ነበረ። ይሄ carrier strike ቡድን የሚሉት ማለት ነው። እኛ አናቃቸውም፣ እንደው በስም ያው መጥራት ነው። ዋናው ግን እነዚህ cruiser የሚባሉ ዝም ብለን በስም እንውሰዳቸው፣ ገብተዋል። እና እነዚህ cruiser የሚባሉት ትልቆቹ ናቸው። የውጊያ አቅማቸው ከፍተኛ ነው። Cruiser፣ destroyers የሚባሉ አሉ። Destroyers እነዚህ ይሄን የመጠበቅ ነው ራሱን አብሮ ይሄንን የአሜሪካንን የመርከብ ጓዶች ከባህር ጥቃት ከየብስ ጥቃት የሚታደጉ ናቸው። መዋጋት የሚችሉ ናቸው። እንግዲህ በባህር ላይ ዝም ብለህ ስትሄድ ጠላትም በባህር ላይ ብዙ ጥቃት ሊያደርስብህ ይችላል። በዚህ ውጊያ ላይ ትልቅ ሚና ይጫወታሉ destroyers እና cruisers። እና እንደገና ደግሞ ወደ ጠላት የብስ ዳርቻ ላይ የመሬት ጥቃትንም ይከላከላሉ፣ ከመሬትንም ያጠቃሉ። ፈጣኖች ናቸው፣ ለዚህ የተሰሩ ናቸው። በግዝፈቱ ግን cruiser የሚባለው ይበልጣል። ይሄ group ሁሉ አለ ማለት ነው። ሌሎች ደግሞ ተዋጊዎች አሉ፣ የባህር ተዋጊዎች ናቸው። እነሱ ኢላማ መምታት ነው እዛ ባህር ውስጥ ያለው። እነሱ protect የማድረጉ ስራ በአብዛኛው የነዚህ ነው። ሚሳይል የሚወነጭፉ ብዙ ሰፊ ነው። ለእኛ እንትን ይሄ ነው። በዛው መጠን አሜሪካ አሁን ይሄኛው already መካከለኛው ምስራቅ ውስጥ USS ቴዎዶር ሩዝቬልት የሚባለው የአውሮፕላን ተሸካሚም አለ፣ አስቀድሞ የነበረ ነው። ስለዚህ አሁን አብርሃም ሊንከን አዲስ የገባ ኃይል ነው እና በፍጥነት በፍጥነት እዚህ ቦታ ላይ እንዲጠጋ ተብሏል። ይህም ማሳያው ምንድን ነው? በሚቀጥሉት ቀናት ውስጥ የሆነ ነገር ይሆናል ማለት ነው። መረጃ ላይ የተመረኮዘ እንቅስቃሴ ነው ይሄ። እና የደመደሙት በውይይታቸው ላይ ሁለቱ የጦር መሪዎች የደመደሙት ምንድን ነው? ኢራን large scale attack፣ ሰፊ ጥቃት ለማድረግ ዝግጁ ናት የሚል መደምደሚያ ይዘው ነው።
እዚሁ ላይ አለም እንግዲህ ከአሁን በፊት በሰራነው ዜና ኢራን ወደ እስራኤል ጥቃት ከፈጸመች እስራኤል መልሶ የማጥቃት ሂደቱ እንደሚቀጥል ፑቲን ቭላዲሚር ቤንጃሚን ኔታንያሁ አረጋግጠዋል።
ጠቅላይ ሚኒስትሩ፣ የእስራኤል ጠቅላይ ሚኒስትሩ።
የእስራኤል ጠቅላይ ሚኒስትር አረጋግጠዋል። ይሄ ማለት አሁን ኢራን በዚህ መንገድ መጣች ማለት አይቀሬ ጦርነቱ እንዳለ መገመት እንችላለን።
ማለት ያው ከዚህ እኔ እንደሚመስለኝ ነው እንግዲህ እስራኤል ሁለት ቁልፍ እርምጃዎች ወስዳለች። በዚህ በኩል ራሳቸው ናስራላ አልሞቱም እንጂ probably ናስራላ ሽፋን ነው የሚሰጡት ወይም የሄዝቦላ መሪ ናቸው። ያ ሰውዬ ግን effective ነው። ቀድሞ ከተገደሉት ኮማንደሮች ሁሉ የላቀ ነው። The brain of ሄዝቦላ ነው ማለት ይቻላል። ሽኩር በተለይ አሁን ውጊያው ምንድን ነው? አሁን እኮ ኢራን የጦር ስልቷን ምን አድርጋለች ቢባል የጦር ስልቷ basically ሚሳይል ላይ የተመሰረተ ነው። ጠላቴን በርቀት ልጎዳ የምችልበት መንገድ እኮ የጦር አስተሳሰቧም ውጤት እኮ ነው። ስለዚህ ይህንን የሚሳይል ቴክኖሎጂ በማራባት፣ በመጠቀም፣ በማስፋፋት በእንዲህ አይነት ነገሮች ላይ ቁልፍ የሆነ ሰው ነው የተገደለው ሽኩር። ይሄን ሁነኛ ቦታ የያዘ ነው። ለዚህ ነው ሄዝቦላ ይሄንን አለመበቀል የማይችለው። አየህ፣ አሁን guarantee የለውም። አሁን ምንድን ነው በዚህ እስራኤል እያሳየች ያለችው? ከዚህ ቀደም አንስተናል። የሐማስን ጥቃት ተከትሎ ጠቅላይ ሚኒስትሩ ለሞሳድና ለሽንቤት ትእዛዝ ሰጥተዋል። አሁን ይሄ ትእዛዝ መጀመሪያ ላይ ridiculous ነው የሚመስለው። በእነዚህ በአጠቃላይ ከሐማስ ጋር ነገር ማንኛውንም የሐማስ መሪ በተገኘበት ቦታ በማንኛውም ጊዜ እርምጃ እንድትወስዱ የሚል እንደ ሀገሪቱ ጠቅላይ ጦር አዛዥነታቸው ለእነዚህ የደህንነት ገልጸዋል። ይህን ትእዛዝ ሰጥተዋል። በዛ ትዕዛዝ መሰረት ነገሮች ሲፈጸሙ እያየን ነው አይደለም? አሁን ይህ ሰውዬ እንግዲህ top ሄዝቦላ commander ተገደለ። ግን ስንት አዛዦች አሉ? ከጠቅላላ ኦፕሬሽኑ ጋር በጣም ስንት አሁን ሄዝቦላ ይህን የሚያደርግበት ዋነኛ ምክንያት ቀጥለውም ሊመቱ ነው ማለት ነው። ይሄን ማድረስ እችላለሁ። ያንቺ ደግሞ ድካም፣ ያንቺ ስስ ብልት እንደዚህ ተኩሼ ሰላማዊ ሰው እንኳ ብገልብሽ ለአንቺ ኪሳራ ነው፣ የገዛ ህዝብሽን ሁሉ ሊያስነሳ ይችላል የሚል calculation። መቼም ሁለት ኃይሎች ሲዋጉ እንደ ጠላትነት ስታይ የጠላትን ስስ ብልት ታውቃለህ። ለምሳሌ ወታደራዊ ኢላማዎችን በመምታት ከሆነ ሄዝቦላ አዋጣውም ውጊያው፣ እሱ የሚወርድበት ኃይል ይበዛል። ሄዝቦላ ጉዳት ሊያመጣ የሚችለው ዜጎች ላይ ሊያደርስ የሚችለው ጉዳት ነው። እንደ ወታደር ኃይል ልምታው ስትል እንደ እስራኤል ተለይቶ የተቀመጠ ኃይል አይደለም። ገብተዋል። ስለዚህ ይሄ ደግሞ politically explosive ነው ለአንተ የዜጎች ህይወት በእስራኤል በኩል ሆነ ስታስበው ይሄ። ስለዚህ አሁን እስራኤልም እንደ ሄዝቦላ ጠላት የሄዝቦላን ስስ ብልቶች ታውቃለች። ገብተዋል። ምናልባት የሄዝቦላ ስስ ብልት የሚሆነው ምንድን ነው? ሊባኖስን በላ ውስጥ ከከተትካት ነው ማለት ነው። አሁን ምንድን ነው በራሷ በሊባኖስ ውስጥ ለምንድን ነው የምናልቀው? ለምንድን ነው ሀገራችን አይናችን እያየች የምትነደው እንደ ጧፍ why የሚል ጥያቄ በማንሳት eventually ቁጣቸው እናንተ ናቸው ወደ ሄዝቦላ ይነጣጠራል ነው። ገብተዋል። ይሄ አስተሳሰብ ሊኖር ይችላል። ይህን መጠርጠር አለብህ። ወይም የዛሬውን ውጊያ ስታሸንፍ የከፈልከው መስዋዕትነት ከፍለህ እዚህ ጋር የምታደርሰው ጥቃት ዋና ዓላማ ነገ ሄዝቦላ እንደ ልቡ ተነስቶ እንዲያደርጋለሁ እንዳይል ነው። ያበራሽን ጠባሳ ያየ በሳት አይጫወትም የሚል ነገር መስጠት ትፈልጋለች እስራኤል። የአሁኑ ለምን ኃይለኛ ይሆናል ብለህ ብትል የአሁኗ እስራኤልና በ2006 ሄዝቦላ የተዋጋት እስራኤል አንድ አይደሉም። አየህ፣ የአሁኗ እስራኤል 1200 ሰው በአንድ ጀንበር አልቆ ማለት ነው። ገብቷል። ሀገሩ ሁሉ ተተራምሷል። ብዙ ሰው በሀዘን ተነክቷል። ይህ ነው በራሳቸው ውስጥ በራሳቸው context እያየን ነው። ምንድናቸው? በእነሱ context ነው የምናየው። አንድ መንግስት ከራሱ ህዝብ ጋር በገባው ቃል ኪዳን ነው የምናየው። ወይም ያ ህዝብ መንግስቴ ማድረግ አለበት ብሎ የሚያምነው ነገር አለ። መንግስትም ለህዝብ ይሄን እናደርጋለሁ ብሎ ነው የመጣው። ለምሳሌ ቤንያሚን ኔታንያሁ ከህዝብ ጋር ያላችሁ ኮንትራት ምንድን ነው? ደህንነታችሁን አረጋግጣለሁ አይደለም? እንዲህ እኮ ነው እንጂ ኔታንያሁ ሌላውን ስራ ትሰራለህ፣ ዜጋ ነህ፣ ሁሉ ነገር መስራት ትችላለህ። ስትሰራ ግን የሀገሪቱን ደህንነት አረጋግጣለሁ ነው። መሪዎችን የምትመርጠው እኮ እንደ ራስ context ነው። አሜሪካ ውስጥ ምርጫ ይካሄዳል አይደለም? ምርጫው የሚካሄደው ምንድን ነው? ምን እንዲያደርግለት ነው የአሜሪካ ህዝብ ዶናልድ ትራምፕ ነው የሚመርጠው? ገብቶ ማሽን እንዲያንቀሳቅስለት ነው አይደለም።
American first።
No፣ እሱን የሚደግፉ America first የሚሉ አሉ። America first በሚለው ውስጥ ያለው እንትን እንደሱ ያውቃሉ። ስለዚህ ኮንትራት ነው። ዶናልድ ወይ ሪፓብሊካኖች አሁን ከዶናልድ ትራምፕ ጀርባ የተሰባሰቡበትና በዚህም የተነሳ የአሜሪካ ከማህበረሰብ ውስጥ ይህንን ትራምፕን ሁንልኝ የሚሉበት ምክንያት አላቸው።
First America።
አዎ፣ በዚህ በኩል ደግሞ በእንትኖች በኩል ብትሆን የግል ነፃነት እንዲጠበቅ ትፈልጋለህ። Whatever ከዚህ የዘረዘር ናቸው። ይሄ እንዲጠበቅ ከሆነ ኮንትራቱ እሱ ነው። አየህ፣ ስለዚህ ለእስራኤል መሪ ከህዝቡ ጋር ያለው ኮንትራት ይሄ ነው፣ ደህንነቴን አስጠብቅ ነው። ግን ያ October 7 በተካሄደው ጥቃት 1200 እስራኤላውያን ተፈጅተዋል። አሁን ድረስ ወታደሮች ይሞታሉ። የእስራኤል ወታደሮች 300 ከምናምን ደርሰዋል። ገብተዋል።
ነው። ይሄንን ስል በየሀገሩ context ነው የምወስደው። በዚህ በኩል ብትመለከት ደግሞ አሁን ጋዛ ውስጥ የሞቱ ሰዎች almost 40,000 ደርሷል።
በጣም ከባድ።
40,000 ደርሰዋል። ከዚህ ውስጥ በተዋጊ ደረጃ እስራኤል ገደልኩ የምትለው አሁን እዛ ዝርዝር ውስጥ አንገባም። ግን በዚህ ደረጃ ይሄ አለ። ግን still በዚህ መካከል still ሐማስ ውጊያውን ቀጥሏል። ይሄ እንትን ነው። ለምሳሌ አሁን ይሄንን ገልብጠህ ደግሞ ወደ እስራኤል ብትወስደው ያ መሪ ሊኖር አይችልም። ይህን ያህል መስዋዕትነት የሚያስከፍል እንዳመለካከታ ሀገራት እንደ ፖሊሲያቸው ነው።
እንደ ፖሊሲያቸው።
ስለዚህ አሁን እስራኤል እስካሁን ከሄዝቦላ ጋር የቆየችበት መንገድ ባላቋረጠ ፍርሃት ውስጥ ነው ማለት ነው። በሰሜን እስራኤል ያለው ህዝብ በማንኛውም ሰዓት ጥቃት ሊነሳ ይችላል። ድጋሚ ሞት ሊመጣ ይችላል። ለምሳሌ የ2006ቱ ጥቃት የመጣው ሁለት ወታደሮች ድንገተኛ ድንበር ላይ ነው። ድንገተኛ ጥቃት ወይ ከዋሻ ውስጥ ወጥተህ ጥቃት ታደርግና ሁለት ወታደር ይዘህ ሄደሃል፣ እንገልሃል። ይሄ በእስራኤልና በጦሯ መካከል ባለው ውል መሰረት ጦርነት የሚከፍት ነው። ለዚህ ምላሽ የሄዝቦላ ላይ ሲሰጥ የሄዝቦላ የሮኬት ምላሽ ስለሚሰጥ 34 ቀን ተዋጉ ማለት ነው። ስለዚህ አሁን ያሉ ምን ደረጃ ደርሷል? 1200 ሰው ከሞተ በኋላ አሁን መስዋዕትነት ለመቀበል ዝግጁ ሆነ ማለት ነው እንደ ማህበረሰብ። አየህ፣ already 251 ሰዎች ምንድን ነው ታግተው ተወስደዋል። አሁን 110 ሰዎች ናቸው እንዳሉ፣ እሱም ሲሰላ ወደ 90 ነው የሚቀረው የሚል ነገር አለ። Already የሞቱ ከዚህ በፊት የተደረገ ልውውጥ ምናምን አለ። ስለዚህ አሁን በብዙ መልኩ ስታይ ከባድ crisis ነው ለራሷ ለእስራኤል የሚፈጠረው። አሁን ይህ ምን ሆኗል? ከዚህ በኋላ የሄዝቦላ ስጋት ጋር አንኖርም፣ የሚከፈለው መስዋዕትነት ይከፈል የሚል የህዝብ አመለካከት አለ። ተረድተኛል። ስለዚህ አሁን ይሄ ሊሆን የሚችለው ምንድን ነው? ሄዝቦላን እስራኤል ከሊባኖስ እንድትወጣ ምክንያት በሆነ የተባበሩት መንግስታት ድርጅት ስምምነት መሰረት 30 ኪሎ ሜትር ከድንበር ወደኋላ ከሊታኒ የምትባል ወንዝ አለች። ምልክት ከሱ ወንዝ ማዶ እና 30 ይሄ buffer zone ማለት ይችላል። ከማንኛውም immediate ስጋት የሰሜን ነዋሪውን የሚጠብቅና ከ October 7 ከመሰለው የሐማስ ድንገተኛነት ጥቃት የሚጠብቀው ነው። ይህንን ማድረግ አለብን የሚል አቋም አሁን ወስዳለች እስራኤል። ይህንን ለማድረግ ውጊያው በአየር ገብቶ የመደብደብ፣ የዛን ሚሳይል የማክሸፍ የመደብደብ ሳይሆን ወታደር አስገብተህ ወታደር ሞቶ ግን ገለህና መሬት ይዘህ የምታስለቅቅበት ነው። ስለዚህ አሁን ይሄን ለማድረግ የሰው ኃይል ቁጥር ምንድን ነው? አሁን የእስራኤሉ መከላከያ ሚኒስትር ያለው እንግዲህ ውጤቱ በተግባር ሲገለጽ ነው የምናየው። በእንትኖች በኩል እኛ እነሱ ያሉትን ነው የምናቀርበው። ምንድን ነው ያሉት? አሁን ሄዝቦላ በዚህ ምክንያት ሊባኖስ ላይ የሚቀሰቅሰው ጦርነት በሙሉ ኃይላችንና በሙሉ አቅማችን ነው የምንመታው። ምን እንደሆነ ይሄንን imagine ማድረግ አይችልም። ሄዝቦላ ለመገመትም ለመተንተን ለማሰብ አይችልም የሚል ነው የተሰጠው። እንግዲህ ዛቻዎች የራሳቸው ፋይዳ አላቸው። የስነ ልቦና ጦርነትም ሊሆኑ ይችላሉ። ቅድም እንዳልነው ዩክሬን ብዙ ሺህ ነው፣ ብዙ ነው ውስጥ የገባው ብላ ስትል ያሸብራል። ገብቷል። የራሽያንም ሕዝብ እንትን ያደርጋል። At the same time ደግሞ ራሽያ 1000 ነው የገባው፣ 600ን ገድዬዋለሁ ስትል
በቃ ትርጉም የለውም።
አዎ፣ ምልህ ዩክሬናዊ የሆነ ሰው በቃ just እንደዚህ አይነት adventure እንዲህ አይነት በቃ እንዲያደረጉ ለመባል 1000 ሰው ይቻላል ማለት ነው እዚህ ሀገር ላይ ሊል ይችላል በዛ በኩል። ስለዚህ አሁን በጦርነት ጊዜ እንትን አትልም። ለምሳሌ ኢራን ምንድን ነው ያለችው? Can you believe ከእንቅልፍ ስትነቃ ጠዋት እንግዳ ምን እንቅልፍ እንትን ያህል በመሀል እንቅልፍ ላይ ተቀስቅሰ ማለት ነው። ምንድን ነው ስትል ተገደሉ፣ እንግዳ ቤት ያሳረፍከው ማለት ነው። Shocking ነው በጣም።
አዎ፣ ደግሞ እንግዳህ ልዩ እንግዳ፣ ያንተን ዓላማ practical የሚያደርግ እንግዳህ።
አዎ፣ ሌሊት ተኝተህ ተደውሎ ተገደሉ ሲባል እኔስ ምን ጠበቀኝ ነው የምትለው ራስህ። እንዲህ ከሆነ ምን ማለት ነው?
ቢፈልጉ ያደርጉታል።
የሚያፈስ ቤት ነው ያለው። ጣራ የለም። ቀና ብለህ ስታይ ለካ ሰማይ ነው ብለህ ተከፍተን ያለ shocking ነው። በኢራን ላይ ምላስ ያወጣ እርምጃ ነው።
በጣም።
እውነቴን ነው የምነግርህ። ስለዚህ አሁን አያቶላው ምንድን ነው ያሉት? እስራኤል ምነው በቀረብኝ ብላ እንድትጸጸት የሚያደርግባትን በላ በዚህ ጥቃት ምክንያት ራሷ ላይ አውርዳለች ብለው ነው ያሉት። ገብቷል። ምነው እጄን በሰበረው ገብቷል። It could be true, it could be false። እኛ የምናውቀው ነገር የለም።
ግን ስትሰማው ምን አይነት መዓት ሊያወርዱ ነው ብለህ ታስባለህ።
በጣም ነው የምትጸጸተው።
ግን በነገራችን ላይ አለም እስራኤል ለምሳሌ የሞት ፍርድ የፈረደችባቸው አሉ። እነ እስማኤል ሀኒዬ ሬሳ ያለቻቸው አሉ።
ተንቀሳቃሽ ሬሳ።
ምን ያህሉን ላይ
ነው እሱም ባለፈው እኮ አንስተናል። አሁን
እና ምን ያህል ቀርተዋል?
በዋነኛነት ያስቀመጠቻቸው ብዙዎች፣ ሌሎች እንኳን በተዋረድ ብዙዎቹ ተገለዋል። በዚህ በብርጌድ በምናምን ደረጃ ያሉ የሐማስ ብዙዎቹ ተገለዋል፣ በየጊዜው ይነገራል። ግን በዋነኛነት ደረጃ ያስቀመጠቻቸውና የገንዘብ ተመንም አውጥታ እነዚህን ላገኘ ብላ የለጠፈችባቸው አራት ናቸው። እነዚህ አራቱ አንዱ ያው የያህያ ሲንዋር ነው ዋናው የዚህ ጦርነት ወሳኝ ሰው።
እስማኤል ሀኒዬ።
አሁንማ በአጠቃላይ የሐማስ የፖለቲካም የጦርም የሁሉም ነገር ሁለገብ አዛዥ ነው አሁን። ሁለተኛ የእሱ ወንድም ነው። እሱም በኃይል እንትን ውስጥ አለው ቦታ፣ ትልቅ ቦታ አለው። በሁለተኛ ደረጃ ነው ያስቀመጠችው ሙሐመድ ሲንዋር። በሶስተኛ ደረጃ ያስቀመጠችው የሐማስ ወታደራዊ ክንፍ፣ እነዛ በሙሉ ያያቸውን ጥቃቱን በሙሉ እነዚህ የሚያዝ መከላከያ ሚኒስትር እንደማለት ነው።
እንደማለት ነው።
እሱ ሙሐመድ ዴፍ ነበር። ሙሐመድ ዴፍ ተገሏል። መሐመድ ዴፍን እና አብሮ መሐመድ ዴፍ የተገደለበት ጥቃት ላይ ስሙ እሱም የቁልፍ ሰው በላይ ያወጣችው ነው። ራፋኤ እንደዚህ የሚል ነው ስሙ። ከዚህ ራፋ ከሚለው ጋር ይመሳሰላል። በወቅቱ የእሱ ወዲያው ነው የታወቀው።
ስለዚህ ሶስተኛ
እሱ የመሐመድ ዴፍን ለማረጋገጥ ግን ሳምንት ወስዶባታል። አሁን confirm ያደረገችው። ስለዚህ አሁን ምልክት ከአራቱ ሁለቱ ተገለዋል። አሁን የቀሩት ያህያ ሲንዋርና ወንድሙ መሐመድ ሲንዋር ናቸው።
ያህያ ሲንዋርማ ሞት አይደል?
አልተገደለም። መሐመድ ሲንዋር እኮ፣ ያህያ ሲንዋር እኮ መሪው ነው።
አሃ አሃ እንትና
የእሱ ወንድም ደግሞ መሐመድ ሲንዋር አለ። መሐመድ ዴፍ የሐማስ ወታደራዊ ክንፍ አዛዥ ነው። እሱ ተገደለ። እነሱ ተገድለዋል። አሁን ደግሞ የሐማስ የፖሊት ቢሮ ኃላፊ የሆነ የፖለቲካው መሪ ማለት ነው እስማኤል ሀኒዬ ነበሩ።
እስማኤል ሀኒዬ።
አዎ፣ መጀመሪያ ልጆቻቸው ተገደሉ። ሶስት ወንድ ልጆቻቸው የሆነ በዓል ነበረ። ወደ ዘመድ እንግዲህ አንድ ላይ ነው የምታሳልፈው። በመሄድ ላይ እንዳሉ ልጆቻቸው፣ ሶስት ወንድ ልጆቻቸው ብቻ ሳይሆን የእነሱ ልጆችም ጭምር፣ ማለት ለነሱ ለሞቱት እንትን እሳቸው አያት ናቸው እስማኤል ሀኒዬ። ያ ከባድ ጥቃት ነበር እና ያንን ዘገባ ሰርተናል። ሲነገራቸው የእኔ ልጆች
ከሌላው
ከፍልስጤም ልጆች የተለዩ አይደለም ብለው ነው የተቀበሉት። ይሄ እኮ ከሆነ ብዙ ጊዜ አልፈጀም። የተወሰኑ አያሌ ሳምንታት በኋላ ራሳቸው እስማኤል ሀኒዬ ተገደሉ። አሁን በጥቃት ደረጃ ስትመለከተው ሐማስ ከፍተኛውን የፖለቲካ መሪውን አጥቷል። ከ80ዎቹ ጀምሮ የነበሩ ሰዓት እሳቸውን አጥቷል። በወታደር ደረጃ በተለይ መሐመድ ዴይፍ ብዙ ፍልሚያ ያደረገ ነው። ቦምብ ሰሪ ነው። በተለይ የኦስሎ ስምምነትን ተከትሎ እስራኤል ለተወሰኑ ጊዜ ያላቋረጠ የዚህ የ suicide Bombers ጥቃት ነበረባት እና እነዛን ቦምቦች ፈንጂዎች እንትን አድርጎ በማለት በጣም ቁልፍ ነበር። መሐመድ ዴፍ በጣም የሚገርም ነው። በዚህ የተነሳ እስራኤል መሐመድ ዴፍን ለመግደል ሌባና ፖሊስ ተጫውታለች። ያላደረገችው ጥረት የለም እና ሰውየው በዚህ የተነሳ ከእስራኤል ሞት ለማምለጥ 2 ቀን ያደረበት ቤት የለም ነው የሚሉ።
ቦታ ቶሎ ቶሎ ይቀያየራል።
ሁሌ ቤት ስለሚቀያየር የእግዚአብሔር እንግዳ ነው። በየቦታው እየሄደ መለዋወጥ አለበት እና እንደውም በአረብኛ ምላ ዴፍ የሚለው ምን ነበር ያሉት? ዴፍ ማለት እንዴት ነው ምን ይባለው ተንከራታች እንደዚህ እንደማለት ነው። በአንድ ቤት አንኖርም። ምክንያቱም በመረጃ pinpoint እንዳይደረግ it's terrible። ሚስቱና ልጆቹ ግን ተገለዋል። አንዴ እንትን ብለውበታል። ስለዚህ ሙሉ ህይወትን ለዚህ ያሳለፈ ነው። አሁን መጨረሻ ላይ October 7 ጥቃትን ለማካሄድ ችሏል። በሱ ህይወት ውስጥ፣ በእስራኤል ታሪክ ውስጥ
ጥቁር ጠባሳ።
ከአይሁዳውያን ፍጅት ቀጥሎ የሚጠቀስ እልቂት ደረሰ ከተባለ በዛ ላይ አንዱ ዋናው መሐመድ ዴፍ ቁልፍ ሚና የተጫወተበት እስራኤል ላይ ያካሄደው ጥቃት ነው። እሱ እንግዲህ ያ የህይወቱ ከፍታም የህይወቱ መጨረሻም ሆኗል። እና የያህያ ሲንዋር ደግሞ አሁንም ድረስ አሁንም በዚህ በተኩስ አቁም ለማድረግ በሚደረገው ድርድር ውስጥ አሁን ምታማክ ብቻ ሁሉንም መወሰን የሚችሉ ራሱ ነው። በፊት consult ነው የሚያደርጉት ከኳታር ያሉ የፖለቲካ መሪዎች። አሁን ግን የፖለቲካ መሪውም የጦር መሪውም በአጠቃላይ የጋዛ ህልውና የፍልስጤም ህልውና በሱ እጅ ነው ያለው። ስለዚህ ውሳኔውን የሚሰጠው እሱ ነው። የት ሆኖ ነው የሚሰጠው? ከዚህ በፊት እንዳልኩ እግዚአብሔር ይወቀው ነው የምለው። የአሜሪካ ውጭ ጉዳይ ሚኒስትር ብሊንከን እንግዲህ መረጃ ላይ ተመስርተው ተናግረዋል ብዬ ነው የማስበው። 10 ህንፃ የሚያክል ሽቅብ አይደል? አሁን ላሊበላ አይተህ እንደሆነ ህንፃ ነው እኮ አይደለም? መሳይ ሌሎ ቦታ እኮ ነው ላሊበላ፣ ቅዱስ ቦታ እኮ ነው። ላሊበላ በተለይ ቤተ ጊዮርጊስ ለመጀመሪያ ጊዜ ሳየው እኔም ራሴ ግራ ገብት ነው ያለው። እንዲህ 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 እየሄድክ ገብቶሃል። መሬቱ እንትን ይላል፣
ሽርፍ ይላል።
መሬቱ እንትን ይላል እና እንደዚህ ብለህ ስታይ ከመሬት የወጣ ህንፃ ነው የምታየው። ገብቶሃል። ከመሬት ወለል ወደ ታች ያለ ህንፃ ነው። አየህ፣ ልክ እንደሱ የአሜሪካኖች የመሪዎቹን አውሮፕላን አይተዋል። Air Force One፣ በ Air Force ላይ ሌላ Air Force One ብደምርበት በአይነ ህሊና ማየት ይቻላል ብዬ ነው ብሰው የእሱን ያክል ወደ መሬት ነው የሚገኘው እንትና የያህያ ሲንዋር።
ህንፃው። ሲንዋር በተሰራ ህንፃ ማለት ነው።
አዎ፣ ልክ ቤተ ጊዮርጊስን አሳየው። እሱ የሚገኘው አሁን ከስር ነው ማለት ነው። በ10 ፎቅ የሚሆን ስር ውስጥ ነው ያለው። ያም መተላለፊያ አለው፣ ቬንቲሌተር አለው፣ እንትን ምናምን አለው። አንዱ መገናኛ እና ተሰርቷል የሚሉ።
መውጫ አለው።
ስለዚህ አሁን ያላቋረጠ 24 ሰዓት ክትትልና አሰሳ እንዳለ ታውቃለህ። እንዴት አሁንም ያህያ ሲንዋር አለ። ያህያ ሲንዋር አለ። እንግዲህ ባለፈው ይህንን በተመለከተ የሐሌቢ የሀገሪቱ የእስራኤል ቁጥር አንድ ጀኔራል ናቸው። ሐሌቢ ኤታማዦር ሹም ናቸው። እና እሳቸው ምንድን ነው ያሉት? ሌላ እንዲመርጡ እናደርጋቸዋለን፣ እናስገድዳቸዋለን ብለዋል። ይሄ ማለት ምንድን ነው? Will kill እንትናል ማለት ነው ያህያ ሲንዋርን። ስለዚህ አሁን ሐማስ ያህያ ሲንዋርን ሲመርጠው politically ም ትርጉሙ ከባድ ነው።
በጣም።
አየህ፣ እስራኤል የምትዋጋው ሐማስን ለማጥፋት ነው። ገብቶሃል? ያህያ ሲንዋርን ደግሞ ሲመርጡት ምን ማለት ነው? በዚህ በኩል ለእስራኤል after all ከዚህ ሁሉ ከ10 ወር ፍልሚያ በኋላ እንደ ጠዋቱ እንደ ጥንቱ ነው አለን እንቀጥላለን እኮ መልዕክት ነው። It's painful ጠላት ሆነ ስታስበው። ስለዚህ አሁን ጀኔራሉ ምንድን ነው ያሉት? Okay፣ እኛ ደግሞ ሌላ ሰው እንድትመርጡ እናስገድዳለን፣ we'll kill him የሚል ነው አሁን በእነሱ መካከል ያለው። እና ስለዚህ ምን ላደርግ ነው እስራኤልን ቀይሯታል የ October 7ቱ ጥቃት የምልህ በታሪኳ ደርሶባት የማያውቅ ጥቃት ስለደረሰ አሁን መስዋዕትነት የመቀበል ከበፊቱ relatively ከነበረው ማህበረሰብ እስራኤል ማህበረሰብ እንደ ማህበረሰብ መስዋዕትነት ለመቀበል ሰፋ ብሏል። አሁን ገብቷል። መስዋዕትነቱን በዘላቂነት ከሚያገኘው ወይም ጠላቴ ላይ ደረሰ፣
ከዘላለም ባርነት የአንድ ቀን ነፃነት
ጠላቴ ላይ ደረሰ፣ ለነገ አስተማማኝ የተሻለ ሰላም የመገኘት ተጨባጭ ነገር አየው የሚለው ነገር ይበልጥበታል። ስለዚህ አሁን ያ ነገር ቢቀሰቀስ በሄዝቦላና በእስራኤል መካከል የሚኖረው እንትን የ2006ቱ የ34ቱ ቀን ጦርነት probably ምንም ማሳያ አይሆንም። ሁለቱም ባለ በሌለ ኃይላቸው ነው የሚመታቱት። እስራኤልም ባለ በሌለ ኃይሏ፣ ማን ነው ሄዝቦላም ባለ በሌለ ኃይሏ። ለምሳሌ የሃይፋው ከንቲባ ህዝቤ ለ4 ለ5 ቀን እዛ 6 ቀን እንትን ውስጥ መኖር ይኖርበታል። ምንድን ነው ይሄ የቦምብ መጠለያ እንትኖች ውስጥ፣ እሱ ውስጥ እቅዶች ሁሉ ነገር ተዘርግተዋል ብለዋል አይደለም? እና ምንድን ነው ያሉት? የተሰላው precision ሚሳይሎች ኢላማቸው ላይ ተነጣጥረው የሚሄዱ፣ በአብዛኛው ሁኔታዎች ካላገዷቸው ኢላማቸውን የመምታት potential ያላቸው በቀን 4000 ሚሳይል ነው ሄዝቦላ እንደሚተኩስ የሚጠበቀው። አየህ፣ 4000።
4000።
በዚህ መንገድ 10 ቀን የሚዋጉ 40,000 ሚሳይል ይተኩሳል ማለት ነው። ገባ? ስለዚህ ጨዋታው ወይ አንተ ወይ እኔ ነው እና ከባድ ሊሆን የሚችለው። ስለዚህ እንደምታየው አሜሪካም ይህን ሰርጓጅ መርከቡን በክሩዝ ሚሳይሎች የሚተኩስ ነው። እሱን ከጣሊያን ቅርብ ነው። ከጣሊያን ወደ መካከለኛው ምስራቅ እንዲመጣ አዛለች። አብርሃም ሊንከን carrier group ብዙ እንትኖችን የያዘ ነው። አውሮፕላን ተሸካሚ ነው። F-35 የጦር ጀቶችን በብዛት የያዘ ነው። F-35 ጦር ጀቶች አሁን ባለው እንትን ላይ የመጨረሻዎቹ ቴክኖሎጂ የሚባሉ ናቸው። Stealth ናቸው እና በብዙ መልኩ በሚያስፈልገው አንዳንድ ጊዜ አሁን ብዙ ሰፊ ነገር አለ። እሱን የያዙ ናቸው እና እስራኤል ወደ አሜሪካ ወደ ኢራን በሙሉ ኃይል እየቀረበች ነው። ሌላና የመጨረሻ topic ኣችን ወደ እንትን ነው የሚመልሰን፣ ወደ ራሽያና ዩክሬን። ዛሬ ትናንትና ቪዲዮ ጭነው ነበረ ዘለንስኪ። ዛፖሪዢያ የሚባለው የኒውክሌር ማብለያው በአውሮፓ ውስጥ ግዙፉ የኒውክሌር ማብለያ ነው። ይሄ የኒውክሌር ማብለያ የሀገሪቱን የመብራት እንትን ሊሸፍን የነበረ ነው፣ የኤሌክትሪክ ፍጆታ አብዛኛውን እንትና። በጣም ትልቅ ሀገር ነች ራሷን የቻለች ዩክሬን። ህዝቧ ነው 40 ነው ምናምን ሚሊዮን ነው ግን እና ያ በራሻ ቁጥጥር ስር ነው። ነገር ግን የሚያስተዳድረው የዩክሬን የኤነርጂ ባለስልጣን የሚያስተዳድረው እንትኑን አገልግሎቱን አላቋረጠችባቸውም።
በሩሲያ መልካም ፈቃድ ማለት ነው።
በሩሲያ መልካም ፈቃድ ነው። አሁን እዛ ውስጥ ያሉት ሪያክተሮች፣ የኒውክሌር ማብላያዎች ተዘግተዋል ከተወሰኑት በስተቀር ማለት ነው። በዋነኛነት እንትኑ ብለዋል። አሁን ምንድን ነው፣ እዛ ግቢ ውስጥ ካሉ የማቀዝቀዣ የኒውክሌር እንትኑ የሪያክተሮቹ ማቀዝቀዣ ማለት ነው። ከነሱ tower ኦች አሉ፣ አምዶች ወይም ደግሞ ምንድን ነው የምንለው በአማርኛ?
አምድ እኮ ጥሩ የጭስ ማውጫው አይደል?
Tower ኦች አንዱ በአንዱ ላይ ጥቁር ጭስ ሲወጣ ይታያል። እና ይሄ ጥቁር ጭስ የ radioactive ወደ ውጭ ማፈትለክ ምክንያት ሆኖ እንደሆነ ለማጣራት ተለክቶ እንትኑ ያለው የ radioactive መጠን በዙሪያው normal ነው። ነገር ግን ይሄ ነገር ምንድን ነው ለሚለው ዘለንስኪ ራሽያ ሆን ብላ ያደረገችው ነው እና እንደ ምንድነው የቀረበው በርካታ የመኪና ጎማ እንትን ውስጥ ይሄ tower ማማው ውስጥ ከውስጥ ብዙ ጎማዎችን አቃጥላ ነው እንትን እንዲሆን አድርጋው እሳት ለመጫር። አዎ፣ ዞሮ ዞሮ ሁለቱም ተስማምተዋል ብልሽት እንደደረሰበት ግን። እና ይሄ ብልሽት ደረሰበት የምትለው ራሽያ በእነሱ በአንድ በኩል መድፍ ነው ትላለች፣ በሌላ በኩል ደግሞ በሰው አልባ መተውት ነው ነው የምትለው። ሆን ብለው ሁለቱም ይዩልኝ ነው እንትን የሚሉት። እና እነ ዩክሬን የሚያቀርቡት ምንድን ነው? ሁል ቀን ራሽያ እንትኑ ታጥሯል። አይ ምንድን ነው ይሄ የጃፖን የኤሌክትሪክ ኃይል ማመንጫው ዙሪያውን በፈንጂ የታጠረ ነው የሚሉት።
ማመንጫው፣ ኃይል ማመንጫው።
ግን ዩክሬኖች ውስጡንም አጥረዋለች ነው የሚሉት። ውስጡም በፈንጂ እንትን ያለ ነው፣ የፈለገች ጊዜ ታፈነደዋለች በማለት ነው። IAEA ይሄ የሚያጣራው ዓለም አቀፍ atomic energy ምናምን የሚለው ከውስጥ እስካሁን አገኘው ያለው ነገር የለም መረጃ። ከውጭ ግን ዙሪያው የታጠረ ነው በፈንጂ። አሁን ምንድነው አሜሪካና ዩክሬን ሁሌ የሚከሱት ነገር? የሆነ ሰበብ ፈጥራ ዩክሬን እንዲህ አደረገች ብላ ራሽያ ኒውክሌር መሳሪያ መተኮስ ሳያስፈልጋት የዩክሬንና የዩክሬን ደጋፊ አውሮፓውያን እና አልፎም ዓለምን ጭንቀት ውስጥ የሚጥል ነገር ለማድረግ ትችላለች። ግን ተጠያቂ በማትሆንበት፣ ለምሳሌ tactical missile ብትተኩስ ተኮሰች ብለህ ምላሽ ለመስጠት ትነሳባታለህ። እዚህ ላይ ግን እኔ ምክንያት እነዚህ false flag የሚሉታል፣ ያው እንደዚህ ያደረገችው በማለት በራሷ በማላከክ ልትመታ ትችላለች እያሉ ይከሳሉ። እና ራሽያ ደግሞ ብዙ ጊዜ የምታመር እንደዚህ የሚሉ እያሉ ያሉት አንድ ነገር ሊወስዱ ነው እዚህ ላይ አዎ፣ እዚህ ላይ አድርገው ይኸው ራሽያ ያደረገች እያሉ ሊያሳብቡ ነው ብላ ደግሞ እሷም ታስተባብራለች።
እያለች ነው።
ስለዚህ ዞሮ ዞሮ ይሄ ጊዜውን የሚጠብቅ ፈንጂ ነው ማለት ነው። እና ከዚህ አንጻር አንድ ጥቃት ደርሶ ከ cooler ማማዎች መካከል አንዱ ላይ ጥቁር ጭስ እየተቦለቦለ እየወጣ ነው። ይሄ ነገር ራሽያ በኃላፊነት መጠየቅ አለባት፣ ዓለም ልብ ሊለው ይገባል ብለው ዘለንስኪ ጭነዋል እዛ ላይ። እና አንዱ የሚያቀርቡት ምንድን ነው? አሁን በኩርስክ በኩል የዩክሬን ኃይል ገብቶ ራሽያ ላይ እየፈጠረ ያለውን ሽብር ለዛ በዚህ በኩል ራሽያ ሆን ብላ ያደረገችው አጠቃላይ ስጋት እሷን የመክተት ነው። በዚህ መንገድ ምንድን ነው የማቤት ጠፍቶ የማሊ ለማ የማቤት እንደዚህማ ከሆነ እኔም እንደዚህ ላድርግ እችላለሁ የሚል
እርምጃ
ህመም ለማሳደር ስትል ሆን ብላ ያደረገችው ነው። ገብቷል። ይሄ ሊመጣ ይችላል የሚል ከእሱ ጋር የተያዘም ሊሆን ይችላል ብሎ የሚያስቀምጡት አሉ። ያማለ ያማለ ያተር ገለባ ነው ይባላል። ጥቁሩ ጭስ እንደቀጠለ ነው።
ትልቅ ስጋት ነው።
አዎ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። የዛሬው ፕሮግራማችን ይህን ይመስላል። ውድ አድማጭ ተመልካቾቻችን፣ ፕሮግራማችንን ከወደዳችሁት subscribe፣ like፣ share እንዲሁም ደግሞ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። መልካም ጊዜ።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።